ሰላም ሰላም ውድ የቻናል ቤተሰቦች እንዴት አላችሁልኝ? ዛሬ ደግሞ በሌላ አይነት የቢዝነስ ሀሳብ መጥቻለሁ። እንግዲህ ለዚህ የቢዝነስ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን እንደዚህ አይነት ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ደግሞ የቤተሰብ አባል የሆናችሁ like በማድረግ እንዲሁም ደግሞ ቪዲዮዎቹን ከወደዳችሁት ደግሞ share በማድረግ ለጓደኞቻችሁ ለሚጠቅማቸው ሰዎች share በማድረግ ይህንን ቪዲዮ እንጀምራለን። እንግዲህ ለዛሬ ይዘን የመጣነው የቢዝነስ ሀሳብ የዳቦ ቤት ስራ ነው። ዳቦ ቤት እንግዲህ ሁላችንም እንደምናውቀው በጣም አዋጪ ስራ ነው። ብዙዎችን ሚሊየነር ያደረገ ስራ ነው። በደንብ ሂሳቡን ተቆጣጥረን ጥሩ ቦታ አግኝተን ወጥረን ከሰራንበት በጣም ትርፋማ ሊያደርገን የሚችል ቆንጆ የሆነ የስራ ዘርፍ ነው። እንግዲህ እንደተለመደው ወጪዎቹን አብረን እናያለን። እንዲሁም ደግሞ አትራፊነቱ ምን ያህል ነው የሚለውን ጥያቄም እንመልሳለን። እንግዲህ እስከ ቪዲዮ ፍጻሜ አብራችሁን ቆዩ ስል ጠይቃችኋለሁ። እንግዲህ ወደ ወጪዎቹ ስናልፍ የመጀመሪያው የሚሆነው የቤት ኪራይ ነው። የቤት ኪራይን በተመለከተ ያው ከዚህ በፊትም እንደምንነጋገረው በጣም ጥሩ የሆነ ቦታ መምረጥ አለባችሁ። ሰዎችን አማክሩ፣ የሚያውቁ ሰዎችን አማክሩ። እንዲሁም ደግሞ ገበያውን በደንብ አጥኑ። ለምትከፍቱት የቢዝነስ አይነት የሚያዋጣ የሆነ ቦታ መምረጥ አለባችሁ። እንግዲህ ለዳቦ ቤት ስራ የሚሆን ቤት እስከ 30 ሺህ ብር ታገኛላችሁ። ጥሩ ሰፋ ያለ ለመጋገሪያም እንዲሁም ደግሞ display ን አስቀምጣችሁ የምትሸጡበት የሚሆንም ይህን ያህል ታገኛላችሁ። በ30 ሺህ ታገኛላችሁ። የ4 ወር ሲጠይቋችሁ 120 ሺህ ብር ገደማ ትከፍላላችሁ። ሌሎቹ ደግሞ ወጪዎች የምንላቸው የሚገዙ እቃዎች የመጀመሪያው መጋገሪያ ነው። መጋገሪያ ባለ ሶስት ፓትራውን ትገዛላችሁ። 45 ዳቦ በ10 ደቂቃ የሚያወጣ አለ። እሱ 95 ሺህ ብር ነው የሚሸጠው። እንግዲህ እዚህ ጋር የምዘረዝርላችሁ እቃዎች በ single phase የሚሰሩ ናቸው ወይም በቤት ቆጣሪ የሚሰሩ እቃዎችን ነው የምነግራችሁ። ምክንያቱም three phase የሆኑ ቤቶችን ለማግኘት ወይም three phase የኃይል አቅርቦት ያላቸውን ቤቶች ለማግኘት በጣም ይከብዳችኋል። እንደገና ይህንንም እናስቀይር ብላችሁ መብራት ኃይል ብትሄዱ ቢሮክራሲውም በጣም ያንገላታችኋል። ነገ እንመጣለን፣ ከነገ ወዲያ እንሰራለን ምናምን ይሏችኋል። ስለዚህ እናንተ single phase ወይም ደግሞ በቤት ቆጣሪ የሚንቀሳቀሱ መጋገሪያ፣ ማብኪያና ማኮፈሻዎችን ነው መጠቀም ያለባችሁ። ስለዚህ እዚህ ጋር የምነግራችሁ እቃዎችና ዋጋቸውም ይህንን ያማከለ ነው። በቤት ቆጣሪ የሚሰሩ ናቸው ማለት ነው። ያው መጋገሪያው እንደነገርኳችሁ ባለሶስት ፓትራ ነው። 45 ዳቦ በ10 ደቂቃ ያወጣል። 95 ሺህ ብር ታገኙታላችሁ። ሁለተኛው ማብኪያ ነው። 12 ኪሎ የሚያቦካ አለ። 95 ሺህ ብር እሱንም ታገኛላችሁ። ማኮፈሻ የሚያስፈልጋችኋል። 16 ፓትራ የሚይዝ አለ። 75 ሺህ ብር ታገኛላችሁ። እነኚህ ሶስቱም በቤት ቆጣሪ ነው የሚሰሩት እንዳትረሱ። ሌላኛው display ያስፈልጋችኋል። እነኚህ የመጋገሪያ ማብኪያ፣ ማኮፈሻ ምናምን የሚሸጡ ሰዎች display ያቀርባሉ፣ ግን እነሱ ጋር በጣም ውድ ነው። በጣም ለትልልቅ ዳቦ ቤት የሚሆን display ዎች ናቸው። ከውጭ import የተደረጉ ናቸው የሚሸጡላችሁ። ስለዚህ እናንተ ማድረግ ያለባችሁ እንደ መጀመሪያ በአልሙኒየም እና በመስታወት ታሰራላችሁ። ሄዳችሁ አልሙኒየም ቤቶች እነኚህ display ዎች በደንብ አስለክታችሁ ታሰራላችሁ። እስከ 15 ሺህ ብር ይፈጅባችኋል። ዳቦ መያዣ ፕላስቲኮች ያስፈልጋችኋል። ስታከፋፍሉ የሚጠቅማችሁ ናቸው። ለእነኚህ ደግሞ 10 ሺህ ብር ያክል ታወጣላችሁ። ይሄ የለስላሳ ሳጥን የሚመስሉ፣ የለስላሳ ሳጥን ማስቀመጫ የሚመስሉ የፕላስቲኮቹ ውስጣቸው ባዶ ክፍት የሆነ ማለት ነው። ለዳቦ መያዣ የሚሆናሉ። ስለዚህ እነሱን ትገዛላችሁ። ሌላኛው ኤሌክትሪክ መስመሮችን ገና ቤቱን ተከራይታችሁ ስትገቡ ኤሌክትሪክ መስመሮችን፣ breaker ኦችን ምናምን የምታሰሩበት 5 ሺህ ብር ያክል ትይዛላችሁ። ሌላኛው 10 ኩንታል ያክል ዱቄት ታዘጋጃላችሁ። እንደ መጀመሪያ 10 ኩንታል ዱቄት እንግዲህ ከነጋዴ ስትረከቡ 48 ብር ትረከባላችሁ። ጥሩ የሆነ ዱቄት 48 ብር ሂሳብ ትረከባላችሁ። 10 ኩንታል 48 ሺህ ብር ያስወጣችኋል ማለት ነው። እንግዲህ ከፋብሪካው ሄዳችሁ የምትገዙ ከሆነ ከዚህም ይቀንሳል ኩንታሉ ዱቄት። ግን እንደ መጀመሪያ ያው ከነጋዴ ነው መቀበል የምትችሉት፣ ምክንያቱም አነስተኛ የምትቀበሉ ስለሆነ ማለት ነው። ካልሆነ ደግሞ እነ ክፍለ ከተማዎችን አናግራችሁ በድጎማ የሚመጣ ዱቄት አለ። በግማሽ ያክል ሂሳቡ ይቀንሳል፣ በጣም በሚገርም ሁኔታ ማለት ነው። እሱም ማግኘት ከቻላችሁም በጣም ጥሩ ነው። ጠቅላላ ወጪ አሁን እንደ ወጪ የወሰድናቸውን ጠቅላላ ወጪ 463 ሺህ ብር ያስወጣችኋል። ከነ ቤት ኪራዩ ከነኚህ እቃዎች ጋር በሙሉ ተሰብስቦ 463 ሺህ ብር ያስወጣችኋል ማለት ነው። ይሄንን ትይዛላችሁ።
እንግዲህ 463 ሺህ ብር አውጥታችሁ አነስተኛ የሆነ ዳቦ ቤት ትከፍታላችሁ። ቀስ እያላችሁ ወደ መካከለኛ ደረጃ ማሳደግ ትችላላችሁ። ከፍተኛ የሆነ ብዙ የሚያመርት ዳቦ ቤትን ማድረግ ትችላላችሁ። ግን አነስተኛዋን ለመክፈት ይሄን ያህል ገንዘብ ያስወጣችኋል ማለት ነው። አትራፊነቱን በሚመለከት ከ1 ኪሎ ዱቄት 15 ፍሬ ባለ 5 ብር ዳቦ እናወጣለን። የተለያዩ ኬኮችንም የተለያዩ አይነት size ያላቸውንም ዳቦዎች ማምረት ትችላላችሁ። ገበያችሁን በደንብ እያያችሁ ድፎ ዳቦን ማቅረብ ትችላላችሁ ከፈለጋችሁ። ግን አሁን ይህን አትራፊነቱን በዚህ በባለ 5 ብር ዳቦ ብቻ ነው የምሰራላችሁ። አዋጭነቱን በዚህ ታዩታላችሁ። እናንተ ደግሞ ዳቦ ቤቱን ከከፈታችሁ በኋላ ሌሎች አማራጮችንም መውሰድ ትችላላችሁ። የተለያየ አይነት ነገሮችን cookies ኦችን ሁሉ ማዘጋጀት ትችላላችሁ ማለት ነው። እንደ ገበያችሁ ሁኔታ፣ እንደ customer ኣችሁ ሁኔታ ማለት ነው። ስለዚህ ከ1 ኪሎ ዱቄት 15 ፍሬ ባለ 5 ብር ዳቦ እናወጣለን። ከአንድ ኩንታል ደግሞ፣ ይሄ ማለት ከአንድ ኩንታል 1500 ፍሬ ዳቦ እናወጣለን ማለት ነው። 1500 ፍሬ ዳቦ በአምስት ስናባዛው 7500 ብር ይሆናል ማለት ነው። 7500 ብር ሽያጭ ይሆናል ማለት ነው። በቀን 1 ኪሎ 1 ኩንታል ብንጨርስ ማለት ነው። ግን እናንተ በጣም ገበያችሁ ሰፋ ካለ፣ ማከፋፈልም ደረጃ ምናምን ከደረሳችሁ 3 ኩንታልም ልትጨርሱ ትችላላችሁ። 2 ኩንታልም ልትጨርሱ ትችላላችሁ። በአንድ ኩንታል የሚገደብ አይደለም። ሂሳቡን ለመስራት ብቻ ነው አሁን እዚህ ጋር 1 ኩንታል የምንለው ማለት ነው። አሁን ከአንድ ኩንታል የአንድ ኩንታል ዳቦ፣ 1 ኩንታል ዱቄትን ጋግራችሁ ስትጨርሱ የምታገኙት 7500 ብር ነው። ከዚህ ላይ ወጪዎቹን እንቀንስ። ወጪዎቹ 1 ኩንታል ዱቄት 4800 ብር፣ የቤት ኪራይ የቀን 1000 ብር፣ ቅድም 30 ሺህ ብር ስላልን፣ ሰራተኛ 200 ብር፣ ያው ሁለትም ሊኖራችሁ ይችላል ሰራተኛ፣ በቀን የምታስቡላቸው ነው የምነግራችሁ። 200 ብር፣ ኤሌክትሪክና ውሃ 200 ብር፣ ትራንስፖርት ያው ዱቄቱ የሚመጣበት፣ የተለያዩ material ኦችን የምታወጡበት፣ የምታስገቡበት፣ የምታከፋፍሉበት የትራንስፖርት 100 ብር ትይዛላችሁ። So እነኚህን ሁሉ በሙሉ ስትደምሯቸው 6300 ብር ይሆናል ማለት ነው። 6300 ብር ወጪ ታወጣላችሁ ማለት ነው ለአንድ ኩንታል፣ 1 ኩንታል በቀን ብትጨርሱ ማለት ነው። ሽያጩ ቅድም እንደተነጋገርነው 7500 ብር ነው። ወጪ ደግሞ 6300 ብር ታወጣላችሁ። ከ7500 ብር ላይ 6300ን ስትቀንሱት 1200 ብር ይሆናል ማለት ነው። 1200 ብር ታገኛላችሁ ማለት ነው። በቀን በትንሹ፣ በጣም በትንሹ 1 ኩንታል እንኳን ብትጨርሱ ማለት ነው። ግን የዳቦ ቤት ስራ ከዛም በላይ ነው። 1500 ዳቦ አከፋፍላችሁ ለተጠቃሚ ሸጣችሁ አይበቃም። በጣም በጭራሽ አይበቃም። በደንብ ከሰራችሁበት 2 ኩንታልም 3 ኩንታልም ልትሸጡ ትችላላችሁ ማለት ነው። ስለዚህ የዳቦ ቤት ስራ አትራፊነቱ ይሄን ይመስላል። እንግዲህ አሁን እኛ የሰራነው just ባለ 5 ብር ዳቦ ብቻ እንኳን እየሸጥን የምናገኘውን ገንዘብ ነው። እንደዚህ ከፍ ስታደርጉት cookies ኦች ትሸጣላችሁ፣ ኬኮች ታዘጋጃላችሁ፣ ቶርታ ታዘጋጃላችሁ። ከፍ ስትሉ ደግሞ ድፎ ዳቦም ታዘጋጃላችሁ። ይሄን ሁሉ እያደረጋችሁ ገበያችሁን ከፍ ማድረግ የምትችሉበት ሁኔታ ይኖራል ማለት ነው። እንግዲህ ቅድም እንደተነጋገርነው መጀመሪያ ላይ የቤት ኪራይን ስትመርጡ በጣም በጣም ወሳኝ የሆነ ቦታ ላይ መምረጥ አለባችሁ። በተለይ ለምሳሌ ሰዎች ከስራ ወደ ቤታቸው የሚገቡባቸው መስመሮች አሉ። እነኛ መስመሮች ላይ ሰዎች መኪናቸውን እያቆሙም ሊገዟችሁ ይችላሉ። እንደገናም ደግሞ normal ተጠቃሚዎችም ቢሆኑ ወደ ቤታቸው ሲገቡ የሚገቡበት መስመር ላይ ብትሆኑ በጣም ትርፋማ ነው። በጣም ቆንጆ የሆነ ስራ ልትሰሩ ትችላላችሁ ማለት ነው። እንግዲህ የዳቦ ቤት ስራ location በጣም ይወስነዋል። የምትገኙበት ቦታ በጣም ወሳኝነት አለው። እሱን መርጣችሁ፣ ሰው አማክራችሁ፣ በደንብ አካባቢውን አጥንታችሁ ከከፈታችሁ፣ እንዲሁም ደግሞ ጠንካራ ሰራተኛ ከሆናችሁ፣ በተለይ ደግሞ አሁን ሰራተኛ ትንሽ ሊያስቸግራችሁ ይችላል። ሊያስቸግራችሁ ይችላል ስላችሁ የዳቦ ቤት ትምህርትን ስልጠና ወስደው ቁጭ ያሉ ብዙ ሰዎች አሉ። ማለት ብዙ ሰራተኛ ልታገኙ ትችላላችሁ። ግን አንዳንድ ጊዜ የመሰላቸት ሁኔታ ምናምን ስለሚኖር እናንተም ስራውን በደንብ መልመድ መቻል አለባችሁ። እንደገና ደግሞ ሌሊት ዳቦ ሲጋገር፣ አብዛኛውን ጊዜ ሌሊት ነው ዳቦ የሚጋገረው። ሌሊት ዳቦ በሚጋገርበት ጊዜ ከቤተሰብ አባላችሁ ጋር ምናምን ሆናችሁ በየተራም ቢሆን እዛ ቦታ ላይ ብትገኙ በጣም ጥሩ ነው። ምክንያቱም ሰራተኞቹን በደንብ መቆጣጠርም handle ማድረግም ትችላላችሁ። ያው ሊጥ ሲመዘን ምናምን ምናምን ያሉትን ስራዎች በደንብ እየተከታተላችሁ ካሰራችሁ፣ ቦታ በደንብ ከመረጣችሁ፣ እዛው እየተቆጣጠራችሁ በደንብ ካሰራችሁ በጣም ውጤታማ የሆነ ዳቦ ቤት መክፈት ትችላላችሁ። እንደገናም ደግሞ በጣም ስራ ልትሰሩ ትችላላችሁ ማለት ነው። ይህን ይመስላል እንግዲህ ስለ ዳቦ ቤት ያለው ጠቅላላ information ይሄ ነው። እንግዲህ ዳቦ ቤት ለመክፈት ያሰባችሁ ሰዎች ካላችሁ ይሄንን እንደ ግብአት መጠቀም ትችላላችሁ። እንግዲህ ለዛሬ ያዘጋጀሁላችሁ የቢዝነስ ሀሳብ ወጪና ትርፍ ይህን ይመስላል። ሌሎች ቪዲዮዎችን እንዲደርሷችሁ subscribe ማድረግ አትርሱ። የደወል ምልክቷን መጫን አትርሱ። እንዲሁም ደግሞ like እና share ደግሞ ለጓደኞቻችሁ እንዲሁም ይሄ ቪዲዮ ለሚጠቅማቸው ሰዎች እንድታደርጉ ስል እጠይቃችኋለሁ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።